አረብኛ ፊደል የመቀጣጠል ባህሪ ያላቸው ሶስት አይነት ቅርጽ አላቸው። መጀመሪያ ሲመጡ፣ መሀል ሲመጡና መጨረሻ ሲመጡ። ዛሬ ከአሊፍ እስከ ኻ ድረስ ያለውን እንመለከታለን። አሊፍ መጀመሪያ ሲመጣ በዚህ ቅርጽ ነው የምታገኙት። በግራ በኩል ስለማይቀጠልበት እንደዚህ ነው የሚመጣው። መሀል ላይ ሲመጣ እንደምትመለከቱት ነው። መጨረሻ ላይ ሲመጣ በዚህ መልኩ ማለት ነው። ስለዚህ አሊፍ በእነዚህ ሶስቱም ቅርጽ ነው የሚመጣው ቁርአን ላይ ማለት ነው። ሁለተኛ ፊደል ባ ነው። ባም እንደዛ ሶስት አይነት ቅርጽ አለው። መጀመሪያ ሲመጣ በግራ በኩል ይቀጠልበታል። መሀል ላይ ሲመጣ በግራና በቀኝ ይቀጠልበታል። መጨረሻ ሲመጣ በቀኝ ብቻ ይቀጠልበታል። እዚህ ምስሉ ላይ እንደምትመለከቱት እዚህ ጋር መጀመሪያ መጣ፣ መሀል፣ መጨረሻ። ከዚህ በታች ያሉ ፊደላቶችን እንያቸው እያነበብን። ታ ዋናው ፊደል ይሄ ነው። ታ መጀመሪያ ሲመጣ፣ ታ መሀል ላይ ሲመጣ፣ ታ መጨረሻ ሲመጣ። ቀጣይ ፊደል ሳ ነው። ሳ መጀመሪያ ሲመጣ፣ ሳ መሀል ሲመጣ፣ ሳ መጨረሻ ሲመጣ። ቀጣይ ፊደል ጂም ነው። ጂም መጀመሪያ ሲመጣ ከታች ያለው ቅርጹ ይወድቃል ማለት ነው። ጂም መጀመሪያ ሲመጣ፣ ጂም መሀል ሲመጣ፣ ጂም መጨረሻ ሲመጣ። የጂም ተመሳሳይ ፊደል ነጥብ የሌለው ሓ ነው። ሓ መጀመሪያ ሲመጣ፣ ሓ መሀል ላይ ሲመጣ፣ ሓ መጨረሻ ሲመጣ። ከሓ ቀጥሎ ያለው ፊደል ኻ ነው። ከላይ ነጥብ አለው። ኻ መጀመሪያ ሲመጣ፣ ኻ መሀል ላይ ሲመጣ፣ ኻ መጨረሻ ላይ ሲመጣ። የአረብኛ ፊደል የመቀጣጠል ባህሪ ስላለው እነዚህ ፊደላቶችን በደንብ አጥኗቸው። መጀመሪያ፣ መሀል፣ መጨረሻ ሲመጡ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።